ሰላም ውድ የዩቲዩብ ቤተሰቦች፣ እንኳን ወደ ሌላ ቪዲዮ በሰላም መጣችሁ። በዛሬው ጉብኝት የምንገኘው ቦሌ ቡልቡላ ሲሆን ይህንን በአይነቱ ለየት ያለ በጣም ሰፊ የሆነ ቤት አስጎበኛችኋለሁ። ዋጋው ማወቅ ከፈለጋችሁ እስከ ቤቱ ጉብኝት መጨረሻ መቆየታችሁን አትርሱ። በጣም የሚያስገርሙና የሚያማምሩ ክፍሎችን አሳያችኋለሁ። ይህ ቤት ሰፊ የሆነ ሳሎን አለው። ሶስት kitchen፣ እስከ ስድስት የሚጠጉ መኝታ ክፍሎችን፣ የራሱ የሆነ basement አለው። እዛም እንዳለ አሳያችኋለሁ። ሰባት የመታጠቢያ ክፍሎች አሉት። ግቢውም እንደምታዩት በጣም ሰፊ የሆነ ቦታ ሲሆን እስከ ሰባት ሰፋፊ የሆኑ መኪኖችን ማቆም የሚችል ቦታ ነው። ወደዚህ ስንመጣ እንግዲህ የዚህን የግቢው ቦታ እንደምታዩት ነው። በጣም ሰፊ የሆነ ቦታ ነው። አነስ ያለ የ garden area ቦታ ያለው ሲሆን በዛ በኩል ደግሞ ወደ ቤቱ የጥግ ክፍል መሄድ እንችላለን። እዚህ ጋር ስንመጣ የምናገኘው ክፍል የ office ወይም ደግሞ መኝታ ክፍል ማድረግ የምትችሉት ሲሆን የራሱ የሆነ balcony ያለው በጣም ሰፊ የሆነ ክፍል ነው። እሱን አሳያችኋለሁ። በዚህ በኩል ስንመጣ የቤቱን የመግቢያ ቦታ እናገኛለን። በጣም ትልቅ የሆነ በር አለው። በጣም የሚያምር ቦታ ነው። እንደምትወዱትም አልጠራጠርም። ወደዚህ ስንመጣ ደግሞ ይህ የመኪና መጠለያ ቦታ ሲሆን ሁለት መኪኖችን እስከ ጥግ ድረስ ማቆም ይቻላል። እዚህ ጋር ሁለት መኪና ብናደርግ ወደዛ ሁለት መኪና ይችላል። አጠቃላይ ስድስት ማለት ነው። ወደዚህ ደግሞ ሰፊ የሆነ ቦታ ያለ ሲሆን ወደ ላይ ሶስት መኪና ማቆም ይችላል። አጠቃላይ ዘጠኝ ቆጥረናል ማለት ነው። እስከ 9 እስከ 10 መኪና መያዝ ይችላል ማለት ነው ይሄ ግቢ። እዛ ጥግ ላይ እንደምታዩት ደግሞ የራሱ የሆነ የውሻ ክፍል ያለው ቦታ ነው። አንድ የረሳሁት ነገር ደግሞ በዚህ በኩል መጨረሻ ላይ ስንሄድ የራሱ የሆነ የሰራተኛ ክፍል ያለው፣ የመታጠቢያ ክፍል ያለው፣ ሌላ ደግሞ በጥግ በኩል መጨረሻ ላይ ደግሞ የበግ ማረጃ ቦታ፣ ከፈለጋችሁ ደግሞ እንደ ልብስ ማጠቢያ ቦታ የምትጠቀሙት ክፍል አለው። በዚህ በኩል ደግሞ አንድ በር የምናገኝ ሲሆን ወደዚህ ክፍል የሚያስወጣን በር ነው ማለት ነው። እሱን ደግሞ ከውስጥ በኩል ምን እንደሚመስል እናያለን። እንግዲህ ይህ ቤት የተገነባው 350 ካሬ ላይ ሲሆን እንዳያችሁትም በጣም ሰፊ ግቢ እንዳለውና ወደ ውስጥ ስንገባ ደግሞ ቤቱን አይታችሁ እንደምትወዱት አልጠራጠርም። ከዚህ ከነገርኳችሁ የ car parking በተጨማሪ ከውጭ በኩል ደግሞ የምታዩትን በጣም ሰፊ የሆነ ብዙ መኪና መያዝ የሚችል የራሱ ተጨማሪ የመኪና ማቆሚያ ቦታ አለው ማለት ነው። ይህ ቤት ደግሞ ሌላ ያልነገርኳችሁ ነገር ሶስት የውሃ ታንከሮች ያሉ ሲሆን ውሃ ምንም ነገር የሚያስቸግር ነገር የለም ማለት ነው። አንድ ባለ 5000 ሊትር፣ ባለ 3000 እና ሌላ ደግሞ ተጨማሪ ባለ 3000 ሊትር ሶስት ማለት ነው አለ እዚህ ቤት ውስጥ። አሁን ደግሞ ወደ ውስጥ ገብተን ቤቱ ምን እንደሚመስል አሳያችኋለሁ። አብራችሁን ቆዩ። አሁን ደግሞ ወደ ቤቱ ገብተናል። ይህ ቤት እንግዲህ ወደዚህ የሚያስገባን ይህንን በጣም ትልቅ የሆነ በር እናገኛለን። በዚህ በኩል ደግሞ መተላለፊያው አለ። እዚህ floor ላይ የተለያዩ ክፍሎች አሉ፣ ግን እዚህ floor ላይ የምናገኛቸው ዋናዎቹ አይደሉም። እሱን አንደኛ ፎቅ ላይ የምናገኘው ሲሆን ዋናው ሳሎን፣ ዋናው kitchen ምን እንደሚመስል ላይ ወጥተን እናያለን። በዚህ በኩል የደረጃውን ቦታ እናገኛለን። እንደነገርኳችሁም የቤት basement ያለው ሲሆን በዚህ በኩል ወርደን ምን እንደሚመስል እናያለን። እዚህ ጋር የምናገኘው የዚህ ቤት የመጀመሪያው ክፍል መኝታ ክፍል ይሆናል። እንደምታዩት በጣም ሰፊ የሆነ መኝታ ክፍል ነው። እንግዳ ማሳረፍ ትችላላችሁ። እዚህ ወደ ዋናው ቤት እንዳይሄድ ከፈለጋችሁ እዚህ ጋር ለብቻው ማረፍ ይችላል። ከፈለጋችሁም የሰራተኛ ክፍል አድርጋችሁ ይህንን መጠቀም ትችላላችሁ። የራሱ የሆነ የልብስ መደርደሪያ ሳጥን አለው። በዚህ በኩል ደግሞ አነስ ያለ የተፈጥሮ ብርሃን ወደዚህ ክፍል ይገባል። እዚህ ጥግ ላይ ደግሞ የራሱ የሆነ የተሟላ የመታጠቢያ ክፍል አለው ማለት ነው። እንደምታዩትም ደረጃውን በጠበቀ material የተሰራ በጣም ሰፊ የሆነ ክፍል ነው። አሁን ደግሞ ከዚህ ክፍል እንወጣለን። ከዚህ ክፍል እንደወጣን ደግሞ ከመግቢያው ፊት ለፊት እዚህ ጋር መጀመሪያ የምናገኘው ቤት living room ተብሎ ታስቦ ነው የተሰራው። እናንተ ከፈለጋችሁ ደግሞ ወደ ሌላ ነገር ወደ ተለያየ ነገር መቀየር ትችላላችሁ። ከፈለጋችሁ office ማድረግ ትችላላችሁ። ከቤቱ እንደገባን ቅርብ ስለሆነ ሰዎች እዚህ መጥተው እንዲያገኟችሁ ማለት ነው። እንደምታዩትም ክፍሉ በጣም ሰፊ የሆነ ክፍል ነው። እዚህ ጋር የተለያዩ የመቀመጫ ቦታዎች ማድረግ ትችላላችሁ። Desk ማድረግ ትችላላችሁ። Office እንዲሆን ከመረጣችሁ፣ ከፈለጋችሁም ደግሞ የመኝታ ክፍል ማድረግ ትችላላችሁ ማለት ነው። አሁን ደግሞ ከዚህ ስንወጣ በዚህ በኩል ደግሞ ሌላ ክፍሎች አሉ። በዚህ በኩል የምናገኛቸው ሶስት ክፍሎች ሲሆኑ የመጀመሪያው እዚህ ጋር የምናገኘው store ወይም ደግሞ laundry room ነው። Currently አሁን ማሳየት አንችልም እቃ የያዘ ስለሆነ። በዚህ በኩል ደግሞ ስንመጣ የመጀመሪያውን የመታጠቢያ ክፍል እናገኛለን ማለት ነው። ወደዚህ ስንመጣ ደግሞ የዚህን ቤት traditional kitchen የምናገኝ ሲሆን እንደምታዩትም በጣም ሰፊ ነው። Material ኦቹም በጣም ደረጃቸውን የጠበቁ ሆነው የተሰሩ ናቸው። በዚህ በኩል የእቃ ማጠቢያ ቦታ አለ። ከላይ የተፈጥሮ ብርሃን ማስገቢያ አሉ። ከላይ የተለያዩ የእቃ ማስቀመጫዎች አሉ። ከታችም እንደምታዩት ሰፊ ነው። በዚህ በኩል ደግሞ የፍሪጅ ቦታ አለ። እንደምታዩትም ደረጃቸውን የጠበቁ የእቃ ማስቀመጫ ቦታዎች አሉ። Kitchen ኑም በጣም ሰፊ ነው። ግን ይህ ዋናው kitchen አይደለም። እሱን ላይ ወተን ነው የምናየው። ወደ እሱም ትንሽ ቆይተን እንሄዳለን። በዚህ በኩል ደግሞ ስንመጣ ይሄ በር ወደ ጎኑ ክፍል፣ ወደ ቤቱ ጎን ክፍል ይወስደናል ማለት ነው። አሁን ደግሞ እዚህ ያሉትን ክፍሎች በሙሉ ጨርሰናል። Basement እንውረድና ደግሞ ያሉትን አይተን ወደ ላይ እንወጣለን ማለት ነው።
አሁን ወደ basement ደርሰናል። እዚህ ክፍል የምናገኛቸው ወደ አራት ምናምን የሚጠጉ ክፍሎች አሉ። በዚህ በኩል አነስ ያለ የ store ቦታ አለ። የተለያዩ እቃዎችን ማስቀመጥ ትችላላችሁ። እዚህ ጋር ደረጃውን እናገኛለን። ወደዚህ ስንመጣ ደግሞ የዚህን basement የመጀመሪያውን ክፍል እናገኛለን። እዚህ basement ላይ ብዙ የሚወራ ነገር የለውም። ክፍሎቹን እያያችሁ ለፈለጋችሁት ነገር መጠቀም ትችላላችሁ። ይህ ቤት ሲገነባ ግን ይህን ቦታ ያሰቡት እንደ እህል ቤት እንዲቀመጥበት ነው። ያልበሰሉ አትክልቶችን ምናምን ነገር እዚህ ፀሐይ ስለማያገኛቸው እንዲበስሉ ምናምን ለማስቀመጥ ተብሎ ነው እነሱ owner ኦቹ ሲሰሩ ያሰቡት። እዚህ ጋር እንግዲህ እናንተ የፈለጋችሁትን ነገር መጠቀም ትችላላችሁ። የማሳያችሁን ክፍሎች እንግዲህ እናንተ ለምትፈልጉት purpose መጠቀም ትችላላችሁ። በዚህ በኩል store አለ። በጣም ሰፊ የሆነ ቦታ ነው። አሁን እቃ ስለያዘ ማሳየት ስለማልችል ነው። ከፈለጋችሁም ጂም ማድረግ ትችላላችሁ። ግን ላይ ሌላ ጂም አለ። እሱን ከቀየራችሁት ይሄንን ማድረግ ትችላላችሁ። በዚህ በኩልም የሆነ ሌላ ሰፊ ክፍል አለ። አሁንም እሱን ማሳየት ስለማልችል ነው። እሱን ደግሞ እንደ ሳሎን ከፈለጋችሁ የእንግዳ ማረፊያ መኝታ ክፍል ማድረግ ትችላላችሁ እንደፈለጋችሁት። እዚህ ጋር ደግሞ ይህንን ክፍል እንደ store መጠቀም ትችላላችሁ። እንደ ሰራተኛ መኝታ ክፍል መጠቀም ትችላላችሁ። እናንተ የፈለጋችሁትን አድርጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ እዚህ ያሉት ክፍሎች እነዚህን ይመስላሉ። አሁን ደግሞ ወደ ላይ እንመለስና ያለውን ዋናው መኖሪያ ክፍል ምን ይመስላል የሚለውን ወደ first floor ሄደን እናያለን። አብራችሁን ቆዩ። አሁን ደግሞ first floor ላይ ደርሰናል። እዚህ floor ላይ የምናገኘው ዋናዎቹን ክፍሎች ሲሆን በዚህ በኩል ዋናውን ሳሎን፣ በዚህ በኩል ደግሞ የሆነ ክፍል አለ። እሱን አሳያችኋለሁ። አሁን ወደ ዋናው ሳሎን ገብተናል። ይህ ሳሎን እንደምታዩት በጣም ሰፊ የሆነ ሳሎን ነው። እንደምታዩት በጣም ምቹ የሆነ ቦታ ነው። የተለያዩ የመቀመጫ ቦታዎች ሲገባለት furnished ሲሆን በጣም የሚያምር ቦታ ይሆናል። እዚህ ጋር እንደምታዩት የ column ኑን ቦታ ለማሳመር ተጠቅመዋል። በዚህ በኩል ደግሞ አሪፍ የተፈጥሮ ብርሃን ይገባል። አነስ ያለም balcony ለዚህ ክፍል አለው ማለት ነው። ይህ ክፍል ወደ ጎን በጣም ሰፊ የሆነ ሲሆን ወደ ላይ ደግሞ በጣም ሰፊ የሆነ ነው። ወደ ላይም እስከ ላይኛው ክፍል ማየት ትችላላችሁ። ከላይ ያለው chandelier በጣም ነው የሚያምረው። Lighting ኡ ሙሉ ክፍሉን በጣም አሳምሮታል። በዛ በኩል ዋናው መግቢያ የምናገኝ ሲሆን ወደዚህ ደግሞ ስንመጣ ይህንን የ kitchen ኑን ቦታ እናገኛለን። እንደምታዩት ለመረማመድ ራሱ በጣም ምቹ የሆነ ቦታ ነው። እዚህ ጋር ደግሞ ሰፊ የሆነ የ dining area ቦታ አለ። ይህ dining area ቦታ ከ8 እስከ 12 የሚችሉ የመቀመጫ ቦታዎች ያሉት ጠረጴዛ በማድረግ ይህንን ቦታ ማሳመር ትችላላችሁ። ከላይም lighting አለው። ይሄም በዚህ በኩል ደግሞ ስንመጣ ይህንን ሰፊ የሆነ island እናገኛለን። ይህ ቦታ የ kitchen ኑ የምግብ ማቅረቢያ ቦታ ሲሆን ወደዚህ ስንመጣ ደግሞ ወደ ዋናው የማብሰያ ክፍል ያስገባናል ማለት ነው። ይህ የማብሰያ ክፍል ሙሉ ነገር የተሟላለት የማብሰያ ክፍል ነው። ደረጃውን በጠበቀ material ነው finish የተደረገው። እዚህ ጋር የስቶቭ ቦታ አለ። በዚህ በኩል የፍሪጅ ቦታ አለ። ወደዚህ ስንመጣ ደግሞ የእቃ ማጠቢያ ቦታው አለ። ከላይ ደግሞ የተፈጥሮ ብርሃንን የሚያስገባና አየርን የሚያስገባልን መስታወት አለ። በዚህ በኩል የተለያዩ የእቃ ማስቀመጫ ቦታዎች አሉ። ከላይ ያለው የ lighting system በጣም ነው የሚያምረው። እዚህ ጋር ደግሞ ስንመጣ ይህ screen የሚያሳየን የቤቱን የተለያዩ ክፍሎች ሲሆን security camera በተለያየ ቦታ የተገጠመ ነው እና በዚህ በኩል ቤቱን መቆጣጠር ትችላላችሁ። ከጥበቃም በተጨማሪ ደግሞ ቤቱ safe መሆኑን በዚህ ማየት ትችላላችሁ ማለት ነው። እንደምታዩት በጣም ሰፊ የሆነ ቦታ ነው። ከታችን በዚህ በኩል የእቃ ማስቀመጫ ቦታ አለ። እንደምታዩት island ኡም በጣም ትልቅና በጣም ሰፊ የሆነ ቦታ ነው። ይህ በር ደግሞ ወደዚህኛው ወደ ነበርንበት ክፍል ያስወጣናል። ከፈለጋችሁ ቀጥታ kitchen ወደዚህ መግባት ትችላላችሁ። በሳሎኑም በኩል ደግሞ ቅድም እንዳያችሁት መግባት ትችላላችሁ ማለት ነው። እንግዲህ ይህ ክፍል ይህንን ይመስላል። አሁን ደግሞ ወደዚህኛው ክፍል ነው የምወስዳችሁ። ይህ ክፍል ለዚህ ቤት currently የተሰራው እንደ library room ሲሆን እናንተ ደግሞ ከፈለጋችሁ የእንግዳ ማረፊያ መኝታ ክፍል ማድረግ ትችላላችሁ። ከፈለጋችሁም ጸሎት ቤት ማድረግ ትችላላችሁ። ሌላም ሌላም የፈለጋችሁትን office ም ከፈለጋችሁ ማድረግ ትችላላችሁ። ይህን ክፍል በጣም የሚያምር ክፍል ነው። ከታች የወለሉ በጣም የሚያምር ነው። በዚህ በኩል ያለው የተፈጥሮ ብርሃን ደግሞ ቤቱን ውበት ሰጥቶታል። የ balcony ም ቦታ አለው። እንግዲህ lighting ኡም ደግሞ እንደምታዩት በጣም የሚያምር ነው። ሰፊ የሆነ ክፍል ነው። እንደምትወዱት አልጠራጠርም። ከዚህ ደግሞ ክፍል እንደወጣን በዚች በኩል ደግሞ የዚህ ክፍል የመታጠቢያ ክፍል አለ። ለዚህ library ላልኳችሁም ለዋናውም የመኖሪያ ክፍል እንደ መታጠቢያ ክፍል ያገለግልናል ማለት ነው። ወደዚህ ስንመጣ ደግሞ ይህንን የደረጃ ቦታ እናገኛለን። ወደ ላይ ወጥተን ምን እንዳለ የምናይ ሲሆን በዚህ በኩል ደግሞ ስንመጣ የዚህን floor የመጀመሪያው መኝታ ክፍል እናገኛለን። እንደምታዩት በጣም ሰፊ የሆነ ክፍል ነው። በጣም ምቹ የሆነ ክፍል ነው። በዚህ በኩል የተፈጥሮ ብርሃን የሚገባ ሲሆን ወደዚህ ክፍል ክፍሉም ደግሞ በጣም ሰፊ የሆነ ቦታ ነው። ወለሉም እንደምታዩት ደረጃውን በጠበቀ material ነው የተሰራው። ወደዚህ ስንመጣ ደግሞ ደረጃውን በጠበቀ material የተሰራ የልብስ ማስቀመጫ ሳጥን እናገኛለን ማለት ነው። እንደምታዩት በጣም ሰፊ የሆነ የማስቀመጫ ቦታዎች አሉት። መሀል ላይ ደግሞ መስታወት ያለ ሲሆን outfit check ማድረግ ትችላላችሁ። የሜካፕ ቦታ ማድረግ ትችላላችሁ። እንደምታዩት በቂ የሆነ የእቃ ማስቀመጫ ቦታ አለ። ወደዚህ ስንመጣ ደግሞ የዚህን ክፍል የመታጠቢያ ክፍል እዚህ ጋር እናገኛለን ማለት ነው። እንደምታዩት በጣም ምቹ የሆነና ሙሉ ነገር የተሟላለት የመታጠቢያ ክፍል ነው ማለት ነው። እንግዲህ ይህን ክፍል አይተን ጨርሰናል። አሁን ደግሞ ወደዚህ እንምጣና ላይ ያሉትን ክፍሎች አሳያችኋለሁ። ዋናው master bedroom ምን ይመስላል፣ ከላይ ደግሞ መጨረሻ ላይ በጣም ሰፊ terrace አለን። እሱን እሱን እናያለን። አሁን ደግሞ ወደ ላይ ወጥተን ያሉትን ክፍሎች እንመልከት። አሁን ደግሞ ወደ second floor ደርሰናል። እዚህ floor ላይ የምናገኘው እንዳለ ክፍሎቹ መኝታ ክፍል ሲሆኑ በዚህ በኩል master bedroom ኡ እናገኛለን። እሱም መጨረሻ ላይ ያሳያችኋለሁ። እዚህ ጋር የመጀመሪያው ክፍል የምናገኘው መኝታ ክፍል ይሆናል ማለት ነው። ይህ መኝታ ክፍል እንደምታዩት በጣም ሰፊ የሆነ መኝታ ክፍል ነው። ለልጆች በጣም ተስማሚ ነው። እንግዳ ማሳረፍም ከፈለግን በጣም ምቹ የሆነና በጣም ሰፊ የሆነ ክፍል ነው። እዛ ጋር እንደምታዩት የተፈጥሮ ብርሃን ወደዚህ ክፍል ማስገባት እንችላለን። ክፍሉም በጣም ሰፊ የሆነ ነው። ከፈለግን ደግሞ ሁለት single bed ኦችን አድርገን ሁለት ልጆችን እዚህ ማሳረፍ እንችላለን ማለት ነው። በዚህ በኩል ስንመጣ ደግሞ የተሟላ የራሱ የሆነ የልብስ ማስቀመጫ ሳጥን አለው ማለት ነው። Material ኡም ደረጃውን በጠበቀ material የተሰራ ነው። ወደዚህ ክፍል ስንመጣ ደግሞ የዚህ ክፍል የመታጠቢያ ክፍል ይሆንልናል ማለት ነው። እዚህም free stand tub አለ፣ የእጅ መታጠቢያ ቦታ አለ፣ toilet አለ፣ የተሟላ ሁሉም ነገር እዚህ ክፍል አለ ማለት ነው። አሁን ደግሞ ከዚህ ክፍል እንወጣና ወደ ሁለተኛው መኝታ ክፍል እንሄዳለን። ሁለተኛው መኝታ ክፍል ደግሞ የምናገኘው እዚህ ጋር ሲሆን መጀመሪያ ካየነው ትንሽ ጠበብ ያለ ክፍል ቢሆንም በጣም ምቹ የሆነና ለልጆች በጣም ተስማሚ የሆነ ክፍል ነው። እዚህ ደግሞ በጣም ሰፊ የሆነ መስታወት ያለው ሲሆን ብርሃንም በጣም ይገባል ማለት ነው። እዚህ ወደዚህ ስንመጣ ደግሞ የራሱ የሆነ የልብስ መደርደሪያ ሳጥን አለው። በዚህ በኩል ደግሞ እንዳያችሁት በጣም ምቹ የሆነና ሰፊ የሆነ ደረጃውን በጠበቀ material የተሰራ ሰፊ የሆነ የመታጠቢያ ክፍል አለው ማለት ነው። አሁን ደግሞ ከዚህ ክፍል እንወጣለን። እዚህ ጋር እንደምታዩት ይህ walkway በጣም ሰፊ የሆነ ቦታ ነው። በዚህ በኩል የተፈጥሮ ብርሃን ይገባል፣ በዛ በኩልም የተፈጥሮ ብርሃን ይገባል። በጣም lighting ኡ በጣም የሚያምር ነው። እዚህ ጋር ደግሞ እንደምታዩት ወደ ሳሎኑ የሚያሳየን በጣም ሰፊ የሆነ ቦታ አለ። ከታች በጣም እንደሚያምር አልጠራጠርም ሲታይ፣ እታች furnished ሲሆን ምናምን በጣም ነው የሚያምረው። Lighting ኡም እንደምታዩት በጣም የሚያምር ነው። ከላይ ያለው chandelier በጣም ነው የሚያምረው። ዲዛይኑ በጣም ለየት ያለና በጣም የሚያምር ቦታ ነው ማለት ነው። አሁን ደግሞ ወደ ዋናው master bedroom ነው የምወስዳችሁ። ዋናው master bedroom ደግሞ እዚህ ጋር እናገኘዋለን። ስንገባ ደግሞ ይህንን የሚያምር ክፍል እናገኛለን ማለት ነው። ዋናውን የመኝታ ክፍል እዚህ ጋር የምናገኝ ሲሆን መጀመሪያ ላይ የምናገኘው ክፍል የዚህን ዋና መታጠቢያ ክፍል ይሆናል። ይህ የ master bedroom ኡ መታጠቢያ ክፍል ሲሆን toilet አለ። በዚህ በኩል ጃኩዚ አለው። በዚህ በኩል ደግሞ ሰፊ የሆነ የእጅ መታጠቢያ ቦታ አለው። ዲዛይኑም እንደምታዩት በጣም የሚያምር ቦታ ነው። ምቹ የሆነና እንደምትወዱትም አልጠራጠርም። በጣም የሚያምር ቦታ ነው ማለት ነው። ወደዚህ ስንመጣ ደግሞ ሁለተኛውን ክፍል እናገኛለን። ይህ ክፍል ደግሞ የዚህ master bedroom walk-in closet ይሆናል ማለት ነው። እንደምታዩት በጣም ሰፊ የሆነና ብዙ የልብስ ማስቀመጫ አማራጮች ያሉት ቦታ ነው። እዚህ ጋር የሜካፕ ቦታ አለ፣ መስታወት አለው። ከታችም የተለያዩ የእቃ ማስቀመጫ ቦታዎች አሉ። ወደ ጥግ ስንመጣ ደግሞ በዚህ በኩል አነስ ያለች የመናፈሻ ቦታ ወይም balcony አለን ማለት ነው። ከዚህም የሚታየው view በጣም የሚያምር ቦታ ነው ማለት ነው። እንግዲህ ክፍሉ እንደምታዩት ነው። በዚህ በኩልም ደግሞ ስንመጣ ተጨማሪ የሆነ ቦታ አለው። እንደምታዩት ነው እንግዲህ በጣም ሰፊ የሆነ ቦታ ነው። እዚህ ጋር ደግሞ መስታወት አለን። Outfit ኣችንን check ማድረግ እንችላለን እዚህ ጋር ማለት ነው። እንግዲህ ይህ ክፍል ይህንን ይመስላል። አሁን ደግሞ ወደ ዋናው መኝታ ክፍል ነው የምንሄደው። ይህ መኝታ ክፍል እንደምታዩት በጣም ሰፊ የሆነ ቦታ ነው። በዚህ በኩል የአልጋውን ቦታ ማድረግ እንችላለን። Lighting ኡም በጣም የሚያምር ነው። በዚህ በኩል ደግሞ የሚመጣው የተፈጥሮ ብርሃን ቤቱን ውበት ይሰጠዋል ማለት ነው። በዚህ በኩል ደግሞ ስንወጣ የራሱ የሆነ ይህንን የመሰለ balcony ያለው ማለት ነው። በዚህ በኩል የምታዩት view በጣም የሚያምር ቦታ ነው ማለት ነው። እንደምትወዱት እርግጠኛ ነኝ። Balcony ው ያያችሁትን ይመስላል። አሁን ደግሞ የቀረን ክፍል የላይኛው floor ሲሆን ወደዛም ሄደን ያሉትን ክፍሎች አሳያችኋለሁ። ወደዛም እንሂድ። አሁን የምንገኘው የመጨረሻው floor ላይ ነው። እዚህ floor ላይ የምናገኘው አብዛኛው ሙሉ ማለት ይቻላል የ entertainment area ቦታ ነው። በዚህ በኩል ወደ balcony ያስወጣናል። እሱን በዛኛው በኩል አሳያችኋለሁ። እዚህ ጋር kitchen አለን፣ እሱን እናየዋለን። ከመጀመሪያው ክፍል ስንጀምር በዚህ በኩል የምናገኘው ሰፊ የሆነ steam ና sauna ነው። እንግዲህ እንደምታዩት በጣም ሰፊ የሆነ ክፍል ነው። Finishing ኡን ጨርሳችሁ ይሄንን ቦታ እንደ steam room መጠቀም ትችላላችሁ። Walk-in shower ማድረግ ትችላላችሁ። የእጅ መታጠቢያ ምናምን ይገባለታል። በጣም የሚያምር ቦታ ነው። በዚህ በኩል ደግሞ የተፈጥሮ ብርሃን ይገባልናል። ክፍሉም እንደምታዩት ሰፊና በጣም ምቹ የሆነ ቦታ ነው ማለት ነው። ወደዚህ ስንወጣ ደግሞ እዚህ ጋር የራሱ የሆነ የመታጠቢያ ክፍል አለው። የራሱ የመታጠቢያ ገንዳ አለው። የእጅ መታጠቢያ ቦታ፣ toilet ያለው። እንግዲህ ከዚህ የተረፈውን ደግሞ እዚህ መጠቀም ትችላላችሁ ማለት ነው። የሚያስፈልገውን እዛ ታሟላላችሁ ማለት ነው። ወደዚህ ስንመጣ ደግሞ እንግዲህ ይሄ walkway በጣም ሰፊ የሆነ ቦታ ነው። ለመተላለፍም በጣም ምቹ የሆነ ቦታ ነው። ወደዚህ ስንመጣ ደግሞ currently ይሄኛው ክፍል ለጂም ታስቦ የተሰራ ሲሆን እናንተ ደግሞ የፈለጋችሁትን ማድረግ ትችላላችሁ። ከፈለጋችሁ የ entertainment room ቦታ አድርጋችሁ እንደ ሳሎን መጠቀም ትችላላችሁ። እዚህ ጋር ግን ያው ጂም ስለሆነ እዚህ ጋር የእጅ መታጠቢያ ቦታ አለ። በሚደክማችሁ ሰዓት ምናምን ነገር እዚህ ጋር እየታጠባችሁ ጂማችሁ መቀጠል ትችላላችሁ። ወደዚህ ስንመጣ ደግሞ አሪፍ የተፈጥሮ ብርሃን አለ። View ም ደግሞ እንደምታዩት በጣም የሚያምር ቦታ ነው። እዚህ ጋር treadmill ምናምን ብታረጉ አሪፍ የሆነ view እያያችሁ መስራት ትችላላችሁ ማለት ነው ጂም። አሁን ደግሞ ከዚህ ክፍል ወጥተን ወደ ቀጣዩ እንሄዳለን። የዚህ ቤት የመጨረሻ ክፍል የሚሆነው ደግሞ ይሄ ሲሆን balcony ውንም ደግሞ ወጥተን እናየዋለን። ይህ ቦታ open kitchen ነው። ከጂም አጠገብ የምናገኘው ስለሆነ እታች ከመውረድ እዚህ ጁሳችሁን እያዘጋጃችሁ የተለያዩ healthy የሆኑ fruit ኦችን ምናምን ምግቦችን እዚህ ማዘጋጀት ትችላላችሁ። በጣም ምቹ ቦታ ነው። እዚህ ጋር የእቃ ማጠቢያ ቦታ አለ። የተፈጥሮ ብርሃን በሁለቱም በኩል ይገባል። አሁን ደግሞ ወደ terrace ኡ ቦታ ነው የምወስዳችሁ። ይህ balcony እንደምታዩት በጣም ሰፊ የሆነ ቦታ ነው። የተለያዩ ዝግጅቶችን እዚህ ማዘጋጀት ትችላላችሁ። እንደምታዩት እንግዲህ በጣም ሰፊ የሆነ ቦታ ነው። እኔንም ስታዩኝ በጣም ሰፊ እንደሆነ ማወቅ ትችላላችሁ። በዚህ በኩል በጣም ሰፊ የሆነ የከተማው እይታ አለ። በዛ በኩልም ሙሉ የአዲስ አበባን ከተማ በዚህ በኩል ማየት ትችላላችሁ። በምሽት ደግሞ በጣም የሚያምር view አለው። አውሮፕላን ሲነሳ ሲያርፍ ማየት ትችላላችሁ። ድምፅ ወደዚህ ስለማይደርስ የሚረብሽ ነገር የለውም፣ ግን view ን ማየት ትችላላችሁ። በጣም የሚያምር ቦታ ነው። ቦታውም ደግሞ ለተለያዩ ፓርቲዎች፣ ለልደት፣ ለዝግጅቶች፣ በተለይ ለፈለጋችሁት ነገር በጣም ምቹ የሆነ ቦታና የምትወዱት ቦታ እንደሚሆን አልጠራጠርም። እንግዲህ የዚህን ቤት ጉብኝት በዚሁ እንጨርሳለን። የዚህ ቤት ዋጋ ስንት ይሆናል ብላችሁ እያሰባችሁ ከሆነ ይህ ቤት currently የቀረበው ለኪራይ ሲሆን በወርም $5,000 እንከፍላለን እንችላለን የምትሉ ከሆነ ይህንን ቤት በኪራይ መውሰድ ትችላላችሁ ማለት ነው። ተጨማሪ information ከታች description ላይ አስቀምጥላችኋለሁ። ከታች ያለውንም ስልክ ቁጥር መጠቀም ትችላላችሁ። በሱ እየደወላችሁ ማናገር ትችላላችሁ። እንግዲህ ቤቱ እንደወደዳችሁት እርግጠኛ ነኝ። ከተመቻችሁ ቪዲዮውን like ማድረግ አትርሱ። ማየት ለሚፈልግ ሰው share አድርጉ። ቻናላችንንም subscribe ማድረግ አትርሱ። በሌላም ቪዲዮ እንደዚህ አይነት በጣም የሚያማምሩ ቪዲዮዎችን ይዤላችሁ እመጣለሁ። በሌላም ቪዲዮ እስከምንገናኝ ድረስ ቻው።